ማህበራዊ ሚዲያ ወይም ደግሞ የመገናኛ መረቡ እንድንጎዳ የሚያደርገን ትምህርት እንድንጠላ ማድረግ ነው። ትምህርት ጠል እንድንሆን ያደርገናል። ይህን የሚያደርገው ስለምንድን ነው? ትምህርት እንድንጠላ ማድረግ ማለት ሰው ሁሉ ከትምህርት ቋት ከማግኘት ይልቅ ጉግል ላይ search አደርገዋለሁ ወደ ማለት ይሄዳል ማለት ነው። የትምህርት ገበታዎች ይዘጋሉ። ጉግል ደግሞ በዓለም ላይ ዊኪፒዲያ ሊሆን ይችላል፣ ኢንሳይክሎፒዲያ ሊሆን ይችላል። እነዚህ ሁለቱ በእርግጥ ትንሽ የመታመን እድላቸው ሰፋ ያለ ነው። በእነዚህ ጉዳዮች ላይ የምናገኛቸውን ነገሮች ሁሉ የጉግል ስራው ውሸትም ይሁን እውነት በአንድ ርዕሰ ጉዳይ ላይ የተጻፉ ነገሮችን ሰብስቦ ማቅረብ ነው እንጂ ratify አያደርጋቸውም። እነዚያ እውነት ናቸው ወይም ውሸት ናቸው ብሎ ማረጋገጫ አይሰራቸዋል። Ratification የለውም፣ አይሰራበትም። በዚያ ጉዳይ ላይ upload የተደረጉ ነገሮች ወይም ደግሞ የተጫኑ ነገሮችን ሁሉ ሰብስቦ ማቅረብ ነው ስራው። እኛ ግን እውነት መረጃ መስሎ ጉግል ላይ አግኝቼዋለሁ ብለን እንጠቀመዋለን ማለት ነው። የታወቀ ሊቅ አይደለም፣ ወይም ደግሞ በታወቀ ምሁር የተገለጠ አይደለም፣ ማረጋገጫ የለውም። ምናልባት ለቀልድ የተጻፈውን ነገር ሁሉ meaning የ dictionary meaning አድርጎ ሁሉ ጉግል ሊያቀርብልን ይችላል። ምንድነው ማረጋገጫችን? ስለዚህ የትምህርት እድል እንዳይኖረን፣ ማስታወሻ እንኳን እንዳንይዝ፣ ለምን ሁሉን ነገር ስልኬ ላይ አለ ብለን ስለምናስብ record አድርጌዋለሁ፣ save አድርጌዋለሁ፣ search አድርጌዋለሁ በሚል ሰበብ እንዳንማር ያደርገናል። ምናልባት ያ ስልካችን ቢከሰከስ ወይም ደግሞ መረጃዎቻችን ቢጠፉ ማስታወሻ የለንም፣ ያጠራቀምነው የእውቀት ቋትም የለንም። እንዲሁ ዝም ብለን እንደነፈሰብን ለሌላ ቀን ደግሞ ትንሽ ትንሽ በነፋስ የነፈሰብን ነገር ስላለ ሽታው የድሮው ስላለ ተምሬዋለሁ እያል እንዳንማር የተለሰነ መቃብር ማለት እንደዚህ ያለ ነው። እንዳያስተምሩን ተምረነዋል፣ ደግሞ እንዳናውቅ ደግሞ አልያዝነውም። ይሄ ምንድነው? ሰው ለትምህርት ትኩረት እንዳያደርግ ከታወቁ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች፣ መንፈሳዊ ትምህርቶች፣ መንፈሳዊ ኮሌጆች፣ ጉባኤ ቤቶች፣ መምህራን ጉባኤ ራሱ እንዳንሄድ ዩቲዩብ ላይ አገኘዋለሁ እንድንል እንዳደርገላል። መምህር በአካል ማስተማርና በዩቲዩብ ላይ ሄዶ መከታተል ልዩነት አለው። መምህሩ ሲያስተምር ቡራኬም እየሰጠ ነው የሚያስተምር። በአካል ሲሰጥ ኦርቶዶክሳዊ ሱታፊ አለው። በአካል የሚያስተምረው ሰው በረከት አለው፣ አብሮ አለ። ላመነ ሰው በእርግጥ የትኛውም ሆነን ብንሳተፍ ይደርሰናል። ግን የአካሉ እንደዛኛው ነው አይደለም። በራሱ ጉባኤ ላይ መሰብሰቡ ወንድሞቻችን ጋር በመቀመጣችን መንፈስ ቅዱስ ወርዶ በረከት ይሰጠናል። ያንን ነው የሚያስጥለን። ስለዚህ ትምህርቴን ቤቴ እከታተለዋለሁ፣ ወደ ኋላ ላይ በማመጣው እመጣበታለሁ። ስለዚህ እንዳንማር ስለሚያደርገን ብንማር ይሻለናል። Search አድርገዋለሁ አገኘዋለሁ እያል እያዘናጋን ነው። ምናልባት አንድ ቀን ጉግል disqualify ቢደረግ ወይም ደግሞ ዩቲዩብ ቢዘጋ፣ በቃ የመረጃ መረቦች ሁሉ ቢዘጉ ምንም የሌለን ድሆች ነን ማለት ነው። Soft copy ዎቻችን ሁሉ ተማምነን ተቀምጠን ጉግል ቢገባ መጽሐፍ የለንም፣ hard copy ዎችን መግዛት አንፈልግም። ሌላው ቀርቶ ትምህርት ጠል ከመሆናችን የተነሳ ረጃጅም lecture ኦችን እንኳን ማዳመጥ አንፈልግም። ረጃጅም ትምህርቶችን ወይም ትምህርት ጠል ወይም ደግሞ ምናልባት ቀልድ ካልተቀላቀለበት፣ ዲስኩር ከሌለው፣ ማጫወቻ ከሌለው፣ መሸጋገሪያ ነገር ከሌለው ረጃጅም ትምህርቶችን critical የሆኑ ከባድ ከባድ ነገሮችን እንኳን መስማት እንዲያስጠላን ሆነ ስልቹ ነን፣ እንቅልፋችን ይመጣል። ለዚህ የሚታወቅ ዘንድ ረጃጅም ትምህርቶችን በዩቲዩብ ከመስማት ይልቅ አሁን አጫጭር መልእክቶችን በቲክቶክ እንሰማለን። ያ የመጣበት ምክንያት ለምንድን ነው? ስልቹ አድርጎናል ማለት ነው። ስልቹ አድርጎናል። ስለዚህ ይሄ የማይማር አይምሮ ደግሞ ምን አለው እግዚአብሔር ምን ብሏል? ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ተናግሯል። እውቀት ካጣን እንጠፋለን።